ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በወቅታዊና ሀገራዊ ጉዳዮች ዙሪያ የምንወያይበት ፕሮግራማችን ነው። እንደተለመደው እንግዳ ይዘን ወደ እናንተ ቀርበናል። የዛሬ መወያያ ርዕሰ ጉዳያችን የሚሆነው ደግሞ ሀገራዊ ለውጡና ፈተናዎቹን እያነሳ እነጋገራለን። እንግዳችን አቶ ሞገስ ባልቻ ይባላሉ። አቶ ሞገስ ባልቻ በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ስርዓት ማስተባበሪያ ማዕከል ዘርፍ ኃላፊ ሚኒስትር ናቸው። እንዲሁም ደግሞ በብልጽግና ፓርቲ የስራ አስፈጻሚ አባል ሲሆኑ በፓርቲው የስልጠና አቅም ግንባታ ዘርፍ ኃላፊ በመሆኑ እያገለገሉ ይገኛሉ። ከእሳቸው ጋር ሀገራዊ የለውጡ ሂደት የገጠሙት ፈተናዎችና የመውጫ መንገዶችን እያነሳ እነጋገራለን። እንግዲህ አቶ ሞገስ ለቃለ መጠይቅ ፈቃደኛ ስለሆኑ በተመልካች ስም ከልብ ነው የማመሰግነው።
እኔም አመሰግናለሁ።
መልካም፣ የመነሻ ጥያቄ አድርጌ የማነሳው ለመግቢያ እንዲሆነን እንግዲህ ብዙ ነገር ተብሏል በለውጡ ሂደትና መነሻ ምክንያቶች ዙሪያ ላይ። ነገር ግን የለውጡ መነሻ ስናይ ፈተናዎቹ ምንድን ናቸው፣ መውጫ መንገዶችንም ለማየት ያስችለን ዘንድ የሀገራዊ ለውጡ መነሻ ምክንያቶች ምንድን ናቸው የሚለውን እንደ መነሻ አድርገን እንመልከተው።
አመሰግናለሁ። በሀገራችን የነበረው ለውጥ በርከት ያሉ የተጠረቃቀሙ ጉዳዮች ያሉት ቢሆንም በዋነኝነት የዲሞክራሲ እጦት፣ ዲሞክራሲ በነጻነት ሀሳብ ማይንጸባረቅበት እና ዲሞክራሲ በሚፈለግ መንገድ ያደገ ካለመሆኑ ጋር ተያይዞ፣ ከዚህ ይህን ተከትሎ ደግሞ ስርዓቱ ህዝብ አገልጋይ ከመሆን ይልቅ ተገልጋይ የሆነ ከመሆኑ ከመቆየቱ ጋር ተያይዞ ይሄ የዲሞክራሲ እጦት የሀሳብ እጦትንም ያመጣ፣ የመድበለ ዲሞክራሲ ስርዓት ግንባታውም በተለይ የፖለቲካ ሀሳብ ያሉኝ የሚሉ የተደራጁ የፖለቲካ ፓርቲዎችም ተስፋ በማጣት በዛ ጋር ተያይዞ ይሄ ደግሞ ወደ ህዝቡ እያደገ እና የሰፋ ከመሄዱ ጋር ተያይዞ ይሄ ስር የሰደደ የመጣበት ሁኔታ፣ የሚከናወኑ የነበሩ የዲሞክራሲ መገለጫ የነበሩ የምርጫዎችም ተቋማቱ ነጻ ገለልተኛ ካለመሆናቸው ጋር ተያይዞ የተለያዩ የዲሞክራሲያዊ ምርጫዎች የተካሄዱ ቢሆንም ነገር ግን ታማኒነትን እያጡ ከምርጫ ማግስት ጀምሮም የህዝብ ቅራኔ፣ የህዝብ ግጭቶች፣ የተለያዩ ዝንባሌዎች በሀገራችን የተስተዋሉት በሁሉም አካባቢዎች የተስተዋሉበት ሁኔታ መኖሩ የሰፋ ስር የሰደደ የሄደበት ከመሆኑ ጋር ተያይዞ አንዱና መነሻ ምክንያት ሊሆን የሚችለው አስተዳደራዊ ስርዓቱ፣ መንግስታዊ ስርዓቱ ዲሞክራሲን በኢትዮጵያ ከመትከል ከማጽናት አንጻር ሰፊ ችግር ያለው ከመሆኑ ጋር ተያይዞ ይሄ ብሶት እያሰፋ እየወለደ በመሄዱና በየሁሉ አካባቢ ያለውን ሁኔታ ሲታይ ተስፋ ቆራጭነት እየመጣ ከመሆኑ ጋር ተያይዞ ይሄ ተባብሮ ህዝቡን በተለይ ወጣቱን ምሁራኑንም በዚህ መንገድ በስርዓቱ ላይ በከፍተኛ ሁኔታ እንዲነሳሳ አድርጎታል። ስለዚህ አንደኛውና ዋናው ምክንያት ሊባል የሚችለው የዲሞክራሲ እጦት ሊወሰድ የሚችለው። ሌላውና ትልቁ ጉዳይ ደግሞ ከዚህ ከዲሞክራሲው ይበልጥ ስር የሰደደ መልካም ቢሆንና የሀገራችንን የአስተዳደር ስርዓት በሰለጠነ አግባብ ማስተናገድ የሚችል ቢሆን ኖሮ ሌሎቹ ሊፈቱ የሚችሉበት እድል ያለው ቢሆንም የዲሞክራሲ ስርዓቱ ስነ ምህዳሩ ጠባብ ከመሆኑ ጋር ተያይዞ የተወሰኑ ኃይሎች የበላይነትን ያረጋገጠ ከመሆኑ ጋር ተያይዞ የዚህ መገለጫ የሆኑ ደግሞ ፍትሐዊ ተጠቃሚነትን በምናይበት ሰዓት አንደኛ ከአስተዳደር ስርዓቱ ጀምሮ የግልጸኝነት መጓደል፣ ሁለተኛ የወሳኝ በሆኑ በሀገራዊ ሀብቶች ላይ የማስተዳደር፣ የመምራት፣ የመጠቀም ሁኔታ ሲታይ ህዝቡ ከነገ ወደ ወዲያ እየተሻለ እየተቀየረ ሊሄድ ይችላል ብሎ የነበሩ ተስፋዎች እየተሟጠጡ በመሄዳቸው ጋር ተያይዞ ፍትሐዊ ተጠቃሚነት ያለመረጋገጡ ይበልጥ የለውጥ ፈላጊውን ኃይል በከፍተኛ ገፊ ምክንያት ከጀርባ ሆኖ ገፊ ምክንያት እንዲያደርጉ ያደረጉት የፍትሐዊ ተጠቃሚነት በኢኮኖሚ ስርዓት ውስጥ፣ በገበያ ስርዓት ውስጥ፣ በአጠቃላይ በመሰረተ ልማት ዝርጋታ፣ በመንግስት በሚዘረጉ የመሰረተ ልማት ስርዓት ውስጥ ዝርጋታ ውስጥ ያሉ ሁኔታዎች ሲታይ ፍትሐዊነት የጎደለበት፣ የተወሰኑ ቡድኖች፣ የተወሰኑ ኃይሎች የበለጠ ተጠቃሚ የሆኑበት እና በዛ ሂደት ውስጥ ደግሞ አብዛኛው ህዝቡ የበይ ተመልካች የሆነበት ሁኔታ ከመሆኑ ጋር ተያይዞ ህዝቡ ይህን እንቢ የማለት በመቃወም ያንን ሲያንጸባርቅ የነበረበት ሁኔታ የነበረበት ነው።
ከዚህ ጋር ተያይዞ ሌላው አብሮ ሊነሳ የሚችለው በተለይ በወቅቱ የነበረው የአብዮታዊ ዲሞክራሲ አስተሳሰብም አንደኛ ከበስተጀርባ ያለው እይታና አረዳድ በእጅ አዙር የገዢ mentality ያለው ከመሆኑ ጋር ተያይዞ የብሔር ብሔረሰቦች መብትን ያረጋግጣል ቢባልም ነገር ግን በምስለኔ የፌዴራላዊ ስርዓቱ የፌዴራሊዝም ስርዓት የሚመራበትና የሚስተዳደርበት የመኖሩ ከመሆኑ ጋር ተያይዞ ይሄ የፖለቲካ መሳሪያ የሆነ አብዮታዊ ዲሞክራሲ ህዝብ ውስጥ መሰረት እያጣ፣ ተስፋ እያጣ፣ ይበልጥ ለውጥን የሚያስተናግድ ካለመሆኑ ጋር ተያይዞ የኢትዮጵያ አንድነት ህዝቡ ከዳር እስከ ዳር አንድ ሆኖ ይቆም የነበረው ሁኔታ በተለያየ መንገድ ከፋፍሎ ያስተናገደ የመሆኑ ጋር ተያይዞ ሌላው በሌላኛው ላይ ጥርጣሬ እንዲነግስ ያደረገበት ሁኔታ ጋር ተያይዞ የፖለቲካው ስርዓት ይበልጥ እያለቀ፣ አስተሳሰቡ እየደከመ እያለቀ የሄደበት ሁኔታ መኖሩ ጋር ተያይዞ ይሄ በውስጡም በወቅቱ በፓርቲ በውስጥም ለውጥ ያስፈልጋል ተብሎ የተለያዩ እንቅስቃሴዎች የነበሩት የጥልቅ ታድሶ፣ የምን ታድሶ የተባሉ የሚነሱ የነበሩ ጉዳዮች በዛ እሳቤ ኢትዮጵያ ማስቀጠል የሚችል ሁኔታ ካለመኖሩ ጋር ተያይዞ አስተሳሰቡም አዳጊ አለመሆኑ፣ ለውጥን ተቀብሎ የሚያስተናግድ አለመሆኑ ጋር ተያይዞ ግትር አይነት አስተሳሰቦች፣ dogmatic የሆኑ አስተሳሰቦች የነበሩበት ከመሆኑ ጋር ተያይዞ የአዳዲስ ትውልዱን ፍላጎት፣ የኢትዮጵያ ሕዝብን አዳዲስ የለውጥ ፍላጎት ሊያስተናግድ የማይችል ከመሆኑ ጋር ተያይዞ እነዚህ ተደማምሮ ለውጡን የሚገፉ፣ ለውጡ በአገር በሁሉም አካባቢ እንዲቀጣጠል ያደረገበት ሁኔታ ነበረ ማለት ነው። ይሄ ምቹ ሁኔታ ፈጠረው። ከውጭ ከህዝቡ ጋር ከፍተኛ የለውጥ ስርዓቱ ላይ ጥላቻ፣ ያለመቀበል ዝንባሌ እና ተግባር መኖሩ፣ ተግባሩ በተደጋጋሚ የተነሳበት፣ በሌላ መንገድ ደግሞ ፓርቲ ውስጥም መቀየር አለበት፣ መለወጥ አለበት የሚል ሀሳብ አለ። ግን እንዴት የምለው የተለያዩ አይነት፣ አንዳንዱ እኔ ባሰብኩት መንገድ ነው መሄድ ያለበት፣ ሌላው ደግሞ አይ በዚህ መንገድ ብንሄድ ረዥም መንገድ አያስኬደንም፣ ወጣ ያለ ኢትዮጵያን ሁኔታ ሊገልጽ የሚችል፣ ሊመጥን የሚችል ለውጥ ይፈልጋል፣ በዛ መንገድ መሄድ አለብን የሚል ኃይሎችም የነበሩ ከመሆናቸው ጋር ተያይዞ ይሄ የውስጡም የውጩም የህዝቡ ፍላጎት ጋር ተመጋግቦ ለውጡ እውን እንዲሆን አድርጎታል ማለት ነው። ስለዚህ ዋና ዋና ምክንያቶች ሊባሉ እነዚህ ናቸው እና ዘርፈ ብዙ ነገሮችን ማንሳት ይቻላል። ግን ይሄ በተደጋጋሚ ጊዜ ከለውጡ መነሻ ምክንያቶች ሲጠቀሱ የነበሩ ከመሆናቸው ጋር ተያይዞ በዚህ ልናይ እንችላለን።
መልካም፣ እንግዲህ እንደ መነሻ ያነሳሁት የለውጡ መነሻ ምክንያቶችን ካየን አሁን ለውጡ ያለበት ሁኔታ ለማሳየት ያስችለናል በሚል ነው። ከዚህ ለውጥ ህብረተሰቡን እንደሚያውቁት በስፋት ነው የደገፈው ለውጡ፣ ሀገራዊ ለውጡ እንደመጣና ብዙ ተስፋ ያደረገባቸው ጉዳዮች ነበሩና ምናልባት ለውጡ እንዲመጣ ምክንያት ከነበሩ እርሶም ካነሷቸው ጉዳዮች የፍትሐዊ ተጠቃሚነት፣ የራስን በራስ ማስተዳደር፣ የመልካም አስተዳደር ጉዳዮችና መሰል ለለውጡ ገፊ ምክንያት የሆኑ ጉዳዮችን በአሁኑ ወቅት ላይ በ4ቱ ዓመት የለውጥ ጉዞ ሂደት ላይ ምን ውጤት ተገኘባቸው? የፓርቲው ግምገማ ምንድን ነው የሚያሳየው?
ጥሩ፣ በጣም መሰረታዊ ጥያቄ ነው። እንግዲህ ለውጡ ሲጀመር አንዱ ለውጡ በምን አግባብ ሊመራ ይሻላል፣ እንዴት ነው ሊከናወን የሚችለው፣ ምንድን ነው የህዝቡ ፍላጎት? ከዚህ ጋር ተያይዞ ኢትዮጵያ ካላት በቀጠናውም በህዝብ ብዛቷም በአጠቃላይ ካሉት የተፈጥሮ ጸጋዎች ጋር ተያይዞ ያንን ሊመጥን የሚችል ስራ ምን መሰራት አለበት የሚልና በተለይ ለውጡ ደግሞ በሀገራችንም ወደ ኋላ መለስ ብለን ታሪኩንም የሀገራችንን ታሪክ ስናነብም አንዱ ስርዓት በሌላኛው በሚነሳበት ሰዓት የአንደኛውን አፍርሶ አበታትኖ ደብዝባውን አጥፍቶ የሚንቀሳቀስ ከመሆኑ ጋር ተያይዞ zero sum game የነበረበት፣ አንዱ በሌላው ላይ አመድ አፋሽ አይነት ነገር የነበረበት እንጂ ያለውን ደምሮ አክሎበት የሚሄድበት ሁኔታ ያለመኖሩ ነው። ከዚህ ጋር መሰረታዊ ጉዳይ ተብሎ ሊወሰድ የሚችለው ለውጡ የሚመራበት ዋናው ፍኖተ ካርታ በተለይ የመደመር እሳቤ የምንለው መውጣቱና እሱን ተከትሎ በርካታ የፖለቲካ ሪፎርም፣ የኢኮኖሚ ሪፎርም፣ የማህበራዊ ሪፎርም፣ እነዚህ የመሳሰሉ የአስተዳደራዊ ሪፎርሞች የተቀርጸው በሰፊው የተራመዱበት ሁኔታ ነው ያለው ማለት ነው። ከፖለቲካ ሪፎርም እንኳን ወስደን ብናይ በሁለት መልኩ ለይተን ብናየው የበለጠ ግልጸኝነት ሊፈጥር ይችላል። አንደኛ ራሱ በነበረው ስልጣን ላይ በነበረው በገዢ ፓርቲ ውስጥ፣ በገዢ ፓርቲ ላይ ኢህአዴግ ውስጥ የነበረውን ለውጥ ነው።
ኢህአዴግ በዛ ቁመና በዛ ይዘት የኢትዮጵያን ሁኔታ ሊመራ ማይችልበት ከመሆኑ ጋር ተያይዞ የኢህአዴግ የይዘትም የአጠቃላይ ቁመናው መቀየር እንዳለበት ግድ የሚል ነው የነበረው ማለት። ስለዚህ አንድና ትልቁ ጉዳይ የራሱ የገዢው ፓርቲ የፖለቲካ ሪፎርም ነው። ይሄ የፖለቲካ ሪፎርም በተለያየ ጊዜ ይነሳ ይወድቅ የነበሩ፣ ነገር ግን ደግሞ power ላይ የነበሩ ኃይሎች በዛ መንገድ እንዳይሄድ በተለያየ መንገድ ያቆዩት የነበረው የፓርቲው አገራዊ ውህደት ለ20 30 ዓመታት የተለያዩ ፓርቲዎች ወይም ድርጅቶች ግንባር ሆኖ አገር ይመሩበት የነበረና ይሄ ደግሞ ብዙ ጊዜ የግንባር ፋይዳ በተደራጀ መንገድ ስልጣን ላይ ያለ ኃይልን ለመጣል፣ ከዛ በኋላ ስልጣን ከያዝክ በኋላ በተመሳሳይ ፕሮግራምና ዓላማ ላይ ተመስርተህ ሀገር የምትመራበት ነው እንጂ ስልጣን ላይ ሆነ ሌላ ግንባር መመስረት የሚያሰጋ ነገር ባልነበረበት ሁኔታ ግን በውስጥ ያሉ ያልተነበቡ ፍላጎቶች በግንባር ለረዥም ጊዜ እንዲቆይ ያደረገበት ሁኔታ መኖሩ ጋር ተያይዞ ይሄ ፓርቲው አገር እንደ ሀገርን ቀጥ አድርጎ፣ አገርን ጠንከር አድርጎ በሀገራዊ እይታ እንዲመራ፣ አገር ጠንከር ብላ እንዳትወጣ ያደረገ ከመሆኑ ጋር ተያይዞ ይህንን አደረጃጀትና ይዘቱንም content ኡንም ጭምር መቀየር ስለሚያስፈልግ ፓርቲው በተለያየ ጊዜ ሲነሳ ሲወድቅ የነበረውን የፓርቲውን ውህደት ማጠናከር፣ አገራዊ ውህድ ፖለቲካ ፓርቲ ሆኖ እንዲወጣ የማድረግ ስራ የተሰራበት ሁኔታ ነው ያለው ማለት ነው።
እንደ አቶ ሞገስ ወደ ሌሎቹ ይሻገራሉ። እዚሁ ከፓርቲ ውህደት ላይ ሳይወጡ ቀደም ሲል የኢትዮጵያን ፌዴራሊዝም ስርዓት ካመከናቸው አብይ ጉዳይ ተብሎ ይነሳ የነበረው የፓርቲው የኢህአዴግ ማዕከላዊነት ክልሎች የፖለቲካዊም የስልጣናቸው ህገ መንግስታዊ ስልጣናቸውም ተግባራዊ ማድረግ እንዲችሉ አቅም አልፈጠረም ነበር። ምክንያቱም ትዕዛዞች በማዕከላዊነት ከዚሁ ከአራት ኪሎ ይወረወሩ ስለነበረ የክልሎች ስልጣናቸውን አጥተው ነበር የሚል ነገር፣ autonomous ስልጣናቸውን አጥተው ነበር የሚል ነገር ይነሳ ነበር። ከብልጽግና ውህደት በኋላም የፓርቲዎች በክልሎች የነበራቸውን ፓርቲዎች ሉዓላዊ ስልጣን ወደ አንድ ሲመጡ አሁንም ትዕዛዝ በአራት ኪሎ እየተወረወረላቸው ነው ተግባራዊ የሚያደርጉ። ስለዚህ አሁንም ክልሎች ሀገርን የሚመራው ፓርቲ እንደመሆኑ መጠን የክልል መንግስታቶቹም ሆኑ ፓርቲው በአንድ መዋቅር እንዲያዝ መደረጉ የነበራቸውን ክልሎች የነበራቸውን ስልጣን ቀድሞ ከነበረው አጥተዋል፣ ባነሰ መልኩ እያጡ ነው የመጡት። ስለዚህ አሁን ያለው ውህደት የፌዴራሊዝም ስርዓት ሳይሆን አሃዳዊ ነው የሚል ሰፊ ትችት ይቀርባልና በዚህ ላይ የእርሱ አስተያየት ምንድን ነው?
እንግዲህ አስተሳሰቦቹ ይለያያሉ። ኢትዮጵያ በጣም ብዝሃነት ያላት፣ የቋንቋ፣ የባህል፣ የሃይማኖት፣ የአስተሳሰብ ብዝሃነት ያላት ሀገር ነው። ይሄ deny ሊደረግ አይችልም። በሌላ መንገድም ደግሞ ጠንካራ የሆነ ኢትዮጵያዊ አንድነት፣ ህብረ ብሔራዊ ኢትዮጵያ አንድነት መረጋገጥ መቻል አለበት። ይሄ እንዴት ነው ሚዛን መጠበቅ መቻል አለበት ነው። የኢህአዴግ አንደኛ አራት ድርጅቶች ግንባር ሆነው የመሩበት ነው። ሌሎቹ የሀገራችን ህዝቦች እና ተወካዮቻቸው በሀገራዊ ፖለቲካ ስርዓት ግንባታ ውስጥ ወይም ደግሞ አገር በመገንባት ሂደት ውስጥ በውክልና ካልሆነ በስተቀር በቀጥታ ተሳትፎ ያልነበራቸው፣ ያገለለ፣ ከዚህ ከማዕከላዊ ፖለቲካ ስርዓቱ ያገለለ ከመሆኑ ጋር ተያይዞ አንዱ ይሄ ችግር የነበረበት ነው። በሌላ መንገድም ደግሞ ራሱ ኢህአዴግ ውስጥም ሆኖ በትጥቅ ትግል የመጣ ከመሆኑ ጋር ተያይዞ የትጥቅ በላይነቱን የመራው አካል በፖለቲካ ውስጥም የበላይነቱን እያረጋገጠ የቆየ ከመሆኑ ጋር ተያይዞ በትዕዛዝና በውክልና የሚፈጸምበት ሁኔታ የአደባባይ ሚስጢር የሆነበት ጉዳይ ነው የነበረው ማለት ነው። ይሄ ለውጡ በዛ መንገድ እንዲቀየር ሲደረግና በተለይ ራስን በራስ ከማስተዳደር ጋር ተያይዞ እና የጋራ አስተዳደሩ ላይ ደግሞ በተለይ ፌዴራል ስርዓቱ ጋር እኩል ተሳታፊ እንሆናለን ካልነው አንጻር የነበሩ የህዝቦች ትግልና እንቅስቃሴን ወስደን ስናይ ብልጽግና ፓርቲ ይሄ ፖለቲካ ሪፎርሙን ካረጋገጠ በኋላ ማለት ነው፣ በተለይ ፖለቲካ ሪፎርሙን ካረጋገጠ በኋላ እና ለውጡን ከመራ በኋላ አንዱ በለውጡ ገፊ የነበሩ ምክንያቶችን ለቅሞ መፍታት ነው። ቅድም ያልኩ ከፖለቲካ ሪፎርም አንጻር ብዬ ወሰድኩት እነዚህ የመሳሰሉ ጉዳዮችን መፍታት ነው። So ከሆኑ ከዚህ ጋር ተያይዞ አንዱ አንድ ወጥ አገራዊ ፖለቲካ ፓርቲ መሆኑ እና በብሔር በማንነት ላይ የተመሰረተ ፖለቲካ አደረጃጀት የተወሰነ በዛ ዙሪያ ለተደራጁ የሚጠቅም ካልሆነ በስተቀር እንደ ሀገር የተለየ አካባቢ የሚጠቅም ግን እንደ ሀገር አንድ ሆኖ የሁሉም ህዝቦች ፍላጎትና መሻት ምንድን ነው? ራስን በራስ ማስተዳደር ከሆነ፣ ቋንቋቸውን መጠቀም ከሆነ፣ በአካባቢያቸው መተዳደር እስከሆነ ድረስ ያንን የሚመስል ፌዴራላዊ ስርዓት ሳይሆን ትክክለኛውን ፌዴራል ስርዓት እንዲመሰረት የተደረገበት ነው። ስለዚህ አሁን በኢትዮጵያ ውስጥ ባለው የፌዴራላዊ ስርዓት ብልጽግና ፓርቲ እያንዳንዱ ክልል በራሱ ራሱን እንዲያስተዳድር እየተደረገ ያለበት ሁኔታ ነው ያለው። ይሄ ማለት ብልጽግና ፓርቲ አንድ ፓርቲ፣ አንድ ወጥ ፖለቲካ ፓርቲ ከመሆኑ ጋር ተያይዞ ይሄን ፖለቲካ አስተሳሰብ በአገሪቱ በሁሉም አካባቢዎች ላይ ያሉ አባላትና አመራር አገርን ከመገንባት አንጻር ማለት ነው። ሰው እያለ ያለው፣ ህዝቡ እየፈለገ ያለው ራሴን በራሴ ላስተዳድር፣ ቋንቋዬ ይከበር፣ ባህሌ ይከበር፣ ኢትዮጵያ ውስጥም አብረን እንኑር ነው። ይሄን እንዴት በሚዛን አስጠብቀን እንቀጥል የሚል እስከሆነ ድረስ የጋራ የሆኑ ጉዳዮች ደግሞ በፓርቲው ማዕቀፍ ውስጥ ሆኖ አብሮ አገርን የማቅናት፣ አገርን የማበልጸግ ስራ አብሮ መምጣት መቻል አለበት። አለበለዛ እንደ ዘመነ መሳፍንት አይነት አንዱ በሌላ ውስጥ አስተዳደራዊ አመራራዊ ስርዓት፣ ፓርቲያዊ ስርዓት ማይኖርበት አይነት ነገር ከሆነ እሱ already ሊሆን ማይችል ነው። ነገር ግን በዘመናዊ የኢትዮጵያ አስተዳደር ስርዓት ውስጥ ክልሎች ራሳቸውን በራሳቸው በጀት ይወስናሉ። በራሳቸው የኢኮኖሚ፣ የዲሞክራሲያዊ፣ የማህበራዊ፣ ባህላዊ፣ አስተዳደራዊ የሆኑ ጉዳዮቻቸውን ራሳቸውን በራሳቸው እንዲተዳደሩ ይደረጋል። በነጻነታቸው የራሳቸውን አካባቢ አመራርም መርጦ ስምሪት የሚሰጡበት ሁኔታ ይፈጠራል። ይሄ ማለት ደግሞ ግን በፖለቲካ ስርዓቱ ፖለቲካ ፕሮግራም ስላለው፣ ህገ ደንብ ስላለው በዚህ ማዕቀፍ ውስጥ ሆኖ አባሉና አመራሩ በዚህ መመራት መቻል አለበት ነው። ይሄ በተለይ ለህብረ ብሔራዊ ኢትዮጵያ አንድነት ደግሞ ትልቅ ሚና አለው ነው። እንደ ትላንትና አጥር ፈጥሮ ያንንም ደግሞ በምስለኔ በውክልና የሚተዳደር ሳይሆን አንድ ጀኒውን እውነተኛ የሆነ የፌዴራል ስርዓቱን ያስጠብቅ፣ ያስፈጽም። በሌላ መንገድ ደግሞ አገር ማቅናት መቻል አለብን። አገረ መንግስት መገንባት መቻል አለብን። ዞሮ ዞሮ በሂደት የአንድ ኢኮኖሚ የፖለቲካ ማህበረሰብ ይገነባል ተብሎ ህገ መንግስቱ ላይ የተቀመጡ ጉዳዮች በፖለቲካ እሳቤ ተመርቶ ነው ወደዛ ሊደረስ የሚችለው። ይሄ ለዚህ ደግሞ የፖለቲካ ውህደቱ፣ የፓርቲ ውህደቱ፣ ፓርቲ ውስጥ ሪፎርም ማድረጉ እጅግ ትልቅ ፋይዳ ፈጥሮለታል። ከዚህ ያለፈ ግን አሁን እንደ ትላንትናው ከ4 ኪሎ ተቀምጦ ነው በሁሉ አካባቢ ላይ ክልል ላይ ስምሪት የሚሰጠው የሚለው እንግዲህ 4 ኪሎ የሀገሪቱ የስልጣን እምብርት ከመሆኑ ጋር ተያይዞ ያንን ታሳቢ ባደረገ መንገድ leadership ሊሰጡ የሚችሏቸው ጉዳዮች ይኖራሉ። ከዛ አለፈ ግን ህገ መንግስቱ በሚፈቅዳቸው፣ ህገ መንግስቱ ያስቀመጣቸው ራስን በራስ በማስተዳደር ሁኔታ ውስጥ የትኛውም ሁኔታ ላይ ጣልቃ የተገባበት ላይ ይሄ በየወቅቱ እየገመገምን፣ ምክንያቱም የትላንት ስህተት አንዱ አብዛኛው አመራሩ በዛ ውስጥ አልፎ የመጣ ከመሆኑ ጋር ተያይዞ መቀየር አለበት፣ ትክክል አይደለም ሲል የነበረ ከመሆኑ ጋር ተያይዞ እሱን ደግማለሁ ማለት ወደ ኋላ መመለስ ነው ሊያደርግ የሚችለው ማለት ነው። ስለዚህ ያንን በሚያርም መንገድ እየሄደ ያለበት ሁኔታ ነው ማለት። ስለዚህ አንዱና ትልቁ ማንሳት የፈለኩት ህዝቡ የታገለው፣ ለውጥ እንዲመጣ የታገለው፣ ወደ መነሻ ጥያቄ ለመምጣት ማለት ነው። መነሻ ካደረጋቸው ጉዳዮች እንግዲህ የፖለቲካ ሪፎርሙን አንዱ ውስጣዊ ፓርቲው ራሱን አንዱ ሁሉንም የሀገራችን ኃይሎች አንድ ላይ አሰባስቦ አንድ ውህድ ሀገራዊ ፖለቲካ ፓርቲ እንዲቋቋም፣ እንዲደራጅ፣ በዚህ መሰረት ሀገር እንዲቀጥል የማድረግ ስራ የተሰራበት ነው። በሌላ መንገድ ደግሞ በተለይ የመድበለ ዲሞክራሲ ስርዓት ፓርቲው ስርዓቱ እንዲጎለብት ከማድረግ አንጻር በተለይ የዲሞክራሲ ተቋማት፣ የመድበለ ፖለቲካ ፓርቲ ስርዓቱ ይበልጥ እንዲጎለብት ሊያደርጉ የሚችሉ ተቋማት፣ የዲሞክራሲ ተቋማት፣ የዜጎች ሰብአዊ መብት የሚከታተል የሚያርሙ ኮሚሽኖች እንዲደራጁ፣ እንዲቋቋሙ የተደረጉበት፣ በዚህ አግባብ ደግሞ በርካታ ውጤቶች የመጡባቸው ሁኔታዎች መኖሩ ይታወቃል። እንግዲህ ወደኋላ ተመልሰን የመጡ ውጤቶች የሚዘረዝር በጣም ብዙ ናቸው ከነበርንበት ሁኔታ አንጻር ማለት ነው። ስለምታወቅ የኢትዮጵያ ሕዝብም የከተማ ነዋሪውም በደንብ ስለሚያውቀው ከዚህ አንጻር ወደኋላ እንትን ከፍትሃዊ ተጠቃሚነት ጋር ተያይዞ አንዱና መሰረታዊ ጉዳይ ለዚህ ብልሹ አሰራር ትላንት ህዝቡ ሲተች የነበራቸው ጉዳዮችን ለሱ ብልሹ የነበሩ አሰራሮች እንዲታረሙ ማድረግ ነው። በአሰራር ስርዓት አናቂ የነበሩ፣ አድሏዊ አሰራር የነበሩ ጉዳዮችን ማረም ነው። ከዚህ ጋር ተያይዞ ግን በኢትዮጵያ ውስጥ የሀብት አስተዳደር በሁለት መንገድ ሊታይ የሚችል ነው። አንደኛ በራስ አስተዳደር የሚመራ ነው። እያንዳንዱ አካባቢ፣ እያንዳንዱ ክልል፣ እያንዳንዱ የአስተዳደር እርከን የራሱን በጀት፣ የራሱን አካባቢ ሀብት ተጠቅሞ አካባቢውን ማሳደግ ማልማት የሚችልበት እድል አለ። ይሄ በተሟላ መንገድ እየሄደ ነው ብሎ መውሰድ ይቻላል። ይህንን ህዝቡን አስተባብሮ፣ አቅምን አስተባብሮ ከመምራት ጋር ያለው ውስንነት ሊኖር ይችላል። ሌላው እና ትልቁ ጉዳይ ግን በጣም የፖለቲካ ጥያቄም ሆኖ እየመጣ ያለው የጋራ ሀብት ሆኖ በተለይ ፌዴራል መንግስቱ አገርን በመገንባት ሂደት ውስጥ፣ አገርን በማበልጸግ ሂደት ውስጥ ያለው ሚና ስላለ የትምህርት ተቋማት ያስፋፋል፣ መሰረተ ልማት ያስፋፋል፣ የማህበራዊ ልማቶችን ያስፋፋል። እነዚህ የመሳሰሉ ጉዳዮች በሚሰራበት ሰዓት ይሄ የመሰረተ ልማትና መሰል ጉዳዮች በምን አግባብ ነው? ምክንያቱም ኢትዮጵያ ሰፊ ከመሆኗ ጋር ተያይዞ ያንዳንዱ አካባቢ ላይ ሊሄድ የሚችልበት ሁኔታ ግልጸኝነት እንዲፈጠር፣ አሰራር እንዲኖረው፣ አብረን እንድናድርግ የሚሉ አሰራሮች መኖር አለባቸው። ከዚህ ጋር ተያይዞ ከዚህ በፊት እኔ እንኳን በማውቀው በፌዴሬሽን ምክር ቤት የተጠና የፌዴራል መንግስቱ የሚዘረጋቸው የመሰረተ ልማት አውታሮች ምን ያህል ፍትሐዊ ናቸው የሚለው ሲታይ ሲጠና ችግር እንደነበረ በደንብ በጥናቱ የተመለከተበት ነው። አንዳንድ አካባቢዎች ላይ በጣም ሰፊ የሆነ የኢንቨስትመንት፣ ሰፊ የሆነ የመሰረተ ልማት በፌዴራል መንግስቱ በጀት ማለት ነው የተከናወኑበት ሲኖር፣ አንዳንዱ ደግሞ በሀገር ኢኮኖሚ ላይ ትልቅ ድርሻ ያላቸው ነገር ግን የተሟላ መሰረተ ልማት ያልተስፋፋበት ሁኔታ በጥናት የተረጋገጠ ከመሆኑ ጋር ተያይዞ አንዱ ለእነዚህ አይነት አሰራር ስርዓት እነዚህ ጋር እነዚህን ተልእኮ የተሰጣቸው፣ በአዋጅ ተልእኮ የተሰጣቸው ተቋማት አሰራራቸውን ግልጽ እንዲያደርጉ፣ ፍትሐዊነት እንዲኖረው፣ ለዚህ ደግሞ የህዝብ ተወካዮች ከምክር ቤቶችም ጭምር እንዲያውቁ፣ ህዝቡ እንዲያውቅ፣ እንዲገነዘብ የማድረግ፣ ግልጽ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ ማለት ነው። So ውዝፍ ነገሮች ያሉ ቢሆንም ነገር ግን በዚህ በሪፎርሙ ሂደት ውስጥ ሰፊ ስራዎች ተሰርተዋል። ከዚህ ጋር ተያይዞ በቀጣይነት ግን የአሰራር ስርዓት ትልቁ የጋራ ሀብት አለን። አብረን ከቆምን፣ አብረን ከተንቀሳቀስን ሁላችንም በጋራ መልማት እንችላለን። አንዱ በይ ሌላ ተመልካች ከሆነ በይም የጊዜ ጉዳይ ካልሆነ በስተቀር ሊባክን የሚችል ነው። So በዚህ መንገድ እሱ የተሰራበት ሁኔታ ነው ያለው ማለት ነው። ከፍትሐዊ ውክልና ጋርም ተያይዞ ፍትሐዊ ውክልና በተለይ የጋራ አስተዳደር ስርዓት ውስጥ፣ የፌዴራል የጋራ አስተዳደር ስርዓት ውስጥ ፍትሐዊ ውክልና ህዝቦች በምክር ቤቶቻቸው ተገቢ ውክልና የሚያገኙበት፣ አንዳንዶቹ ህገ መንግስታዊ መሰረት ያላቸው ከመሆናቸው ጋር ተያይዞ በቀጣይ በሚኖሩ የአሰራር ስርዓቶች refine እየተደረጉ ሊስተካከሉ የሚችሉ ጉዳዮች አሉ። ነገር ግን ባለውም ቢሆን fair ባልሆነ መንገድ የነበረው ፍትሐዊ ያልሆኑ ውክልና ነገሮች እንዲስተካከሉ እየተደረገበት፣ ስለዚህ በተለይ የህግ አውጪው አካል ውስጥ የህዝቦች ተሳትፎ ፍትሐዊነት ምን ይመስላል? በህግ ተርጓሚ አካላት ውስጥ የህዝቦች ውክልና ምን ይመስላል? የአስፈጻሚ አካላት ውስጥ የህዝቦች ውክልና ምን ይመስላል የሚለውን እየታየ ያንን ለማስተካከል የሚያስችሉ ሰፊ ስራዎች ተሰርተዋል። By the way በጣም ሪፎርሙ ከተሰሩ ስራዎች ውስጥ ኢትዮጵያን የሚመስል፣ መተማመን የሚፈጥር በሚያስችል መንገድ መከናወን መቻል አለበት ተብሎ የተከናወኑ፣ በእኛ በፓርቲ እንኳን የአሰራር ስርዓት እንዲቀረጽ፣ የስልጣን እንዴት ነው ህዝቦች ውክልና ሊያገኙ የሚችሉበት፣ የፖለቲካ አመራሩ ግልጽ ሊሆንለት የሚገባው እንዴት ነው፣ ዝም ብለን በምናባዊ ነገሮች ይሄ ቢሆን ይሄ ብለን እና በጥርጣሬና አጠቃላይ ካለው የተሳሳቱ ፕሮፓጋንዳም ጋር ሰለባ ከመሆን እነዚያን የመሳሰሉ ጉዳዮችን ግልጽ አሰራር የሚዘረጋ በፓርቲ ውስጥ መንግስት ላይ ያው ብዙ ጊዜ ክቡር ጠቅላይ ሚኒስትራችንን በፓርላማ ያደረጉት አሰራር መዘርጋት አለበት፣ ፓርላማው አሰራር ማውጣት አለበት ያሏቸው ጉዳዮች በቀጣይነት ሊታዩ የሚችሉ፣ ግን እኛ በፓርቲ ውስጥ እንደዚህ አይነት ስራዎችን እየሰራን እና almost ያንን ተመስል ጉባኤ ላይ የሚያደረግነው የጉባኤያችን የፓርቲው አመራር ኢትዮጵያን የሚመስል fair የሆነ ያንን ታሳቢ ባደረገ መንገድ እንዲስተናገድ የተደረገው ምክንያት ምንድን ነው? ፍትሐዊነትን ለማምጣት፣ ፍትሐዊ ውክልናን በኢትዮጵያ ፖለቲካ ስርዓት ውስጥ ለማረጋገጥ እንዲያስችለን ነው። ከዛም ዘለግ ብለን ራሱ የተለየ የፖለቲካ ዓላማ ideology ያላቸው ተፎካካሪ የፖለቲካ ፓርቲዎችም በአስፈጻሚ አካልነት ውስጥ እንዲሳተፉ ሲደረግ ይሄ አዲስ የፖለቲካ ልምምድ በኢትዮጵያ ውስጥ ከማምጣት ጋር የሰራ ነው። ስለዚህ እነዚህ በለውጡ ጊዜ ውስጥ ትክክል አይደሉም፣ ሊስተካከሉ ይገባሉ የተባሉ ጉዳዮች immediately ሊስተካከሉ የሚችሉ ጉዳዮችን እያስተካከልን የሄድንበት፣ ነገር ግን ደግሞ አንዳንዶቹ ጉዳዮች ደግሞ አሰራር ይፈልጋል፣ መግባባት ይፈልጋል። ከዚህ ጋር ተያይዞ በተለይ የመግባባት ዲሞክራሲ ብለን ያመጣናቸው ይሄ የመግባባት ዲሞክራሲ በጣም ብዙ ነገሮችን ሊያግባቡን የሚያስችሉ ጉዳዮች ይፈጠራሉ። ከአጠቃላይ ከአስፈጻሚ አካላት ውክልና፣ ከህግ አውጪ ውክልና፣ ከህግ ተርጓሚ ውክልና የኢትዮጵያ አስተዳደር ስርዓቱ ኢትዮጵያን በሚመስል፣ የኢትዮጵያን ገጽታ በሚመስል መንገድ ያንን ተደራጅቶ ለዚህ ደግሞ ግልጸኝነት እንዲፈጠር ትልቁ ጉዳይ ድብቅ ነገር ሳይሆን ግልጸኝነት እየተፈጠረ በሚሰሩ ስራዎች ላይ ደግሞ ህዝቡ እየተቸ ሌላውም እየተቸ ሊታረሙ ጉዳዮች እየታረሙ መሄድ መቻል አለበት። ስለዚህ በዚህ ሂደት ውስጥ ሆነን በተለይ ትልልቅ የሪፎርም ስራዎች ውስጥ በመግባት የፖለቲካ ሪፎርም፣ የኢኮኖሚ ሪፎርም ውስጥ በመግባት፣ ማህበራዊ ሪፎርም ውስጥ በመግባት፣ እነዚህ አስተዳደራዊ ሪፎርም ውስጥ በመግባት በጣም በርካታ ስራዎች እየተሰሩ ያሉበት ሁኔታ ነው ያለውና አያያዙ ጥሩ ነው። በእርግጥ ፈተናዎቹም ደግሞ በዛው ልክ ያደገ የሰፋ ከመሆኑ ጋር ተያይዞ ባሰብነው ልክ ሁሉንም በ4 ዓመት 20፣ 30፣ 40 ዓመት እና 50 ዓመት የፖለቲካ ትርክት ያለበት ሀገር ውስጥ በ4 ዓመት ውስጥ ሁሉን ነገር ጭጭ ምጭጭ አድርገህ ጨርሰህ እንደ አልጋ በአልጋ ነው የምትለው አይደለም። በጣም የሚፈታተኑ ጉዳዮች አሉ። እነዚህ ጊዜ የሚወስዱትን ጊዜ ወሰድክ discussion የሚፈልጉ፣ ማግባባት የሚያደርጉ፣ ግልጸኝነት መፍጠር የሚያስፈልጉ ጉዳዮችን በሂደት እየተግባቡ እያስተካከሉ መሄድ ይቻላል። ነገር ግን መሰረታዊ የሚባሉ ጉዳዮች በሪፎርሙ ላይ የተቀመጡ አቅጣጫዎችን ይዘን በመስራታችን ትልልቅ ውጤቶች መጥተዋል ብሎ መውሰድ ይቻላል።
መልካም። እንግዲህ የሪፎርሙ አንዱ አካል የነበረው ተቋማትን ሪፎርም ማድረግ ነው። ተቋማትን መልሶ በማዋቀር አንጻር ክቡር ጠቅላይ ሚኒስትሩም ደጋግሞ ያነሱት የነበረው የተቋማትን ቀጣይነት ማረጋገጥ ነው። ስርዓት በመጣ ቁጥር የሚለዋወጡ ሳይሆን ነገር ግን ቋሚ የሆኑ ተቋማትን የመገንባት ሂደት ትኩረት ተሰጥቶት ይሰራል ብለው ነበርና ከተቋማት ግንባታና ቀጣይነታቸውን ከማረጋገጥ አንጻር ምንድን ነው እየተከናወነ የሚገኘው? ምንስ ውጤቶች ተገኝተዋል በዚህ በለውጥ ሂደት ላይ?
በጣም ጥሩ። በጣም በርካታ ስራዎች ከተሰሩት ውስጥ በለውጥ ጊዜ ውስጥ ነገር ግን አንኳር የሆኑ በተለየ ትኩረት ይሹ የነበሩ ጉዳዮች በተለይ ሁለት ናቸው። አንደኛው ዲሞክራሲን የመትከልና የማጽናት ስራ አንዱ በትልቁ ዲሞክራሲ ነው ለኢትዮጵያ ፍቱን መፍትሄ። ዲሞክራሲን ካላሰፋን ካላበለጸግነው በኃይል ላይ ብቻ የሚመሰረት አስተዳደር የኢትዮጵያን ፖለቲካ ሊያክም አይችልም። So ከዚህ አንጻር ዲሞክራሲ ማስፋት፣ ዲሞክራሲ ማበልጸግ፣ የዲሞክራሲ ምህዳሩ ምቹ ማድረግ በጣም ወሳኝ ነው። So ከዚህ ጋር ተያይዞ መሰራት ያለባቸው ስራዎች አንዱ የዲሞክራሲ ተቋማት ይህንን የስርዓት የፖለቲካ ስርዓት፣ የአመራር ስርዓት፣ የመንግስት ስርዓት በመቀያየር ሊቀያየር የማይችሉ ጸንቶ ሊቆሙ የሚችሉ ተቋማት በጣም አስፈላጊ ናቸው። ከዚህ ጋር ተያይዞ ታማኒነት ያለው በህዝብ ተቀባይነት ያላቸው የዲሞክራሲ ተቋማት እንዲጠናከሩ የማድረግ ስራ ተሰርቷል። So ከዚህ ጋር ተያይዞ ነው በተለይ ያው ምርጫ ለስድስተኛ ዙር ያደረግነው ምርጫ በ2013 የተደረገው ምርጫ ተቀባይነት እንዲኖረውና በዛ መንገድ እንዲሆን የተደረገው ተቋማቱ ላይ የተሰራው። እንግዲህ ተቋማት ስንል በተለይ ሶስት ውቅሮችን በደንብ አድርጎ የሚይዝ ነው። አንዱ structure ኡ ነው፣ ራሱ ተቋም የምንለው structure ኡ ነው። ሁለተኛው ሰው ነው። ሰው ደግሞ አመራሩ አለ፣ ባለሙያው አለ። ሶስተኛው ባህሪው ነው ወይም ደግሞ ልምዱ ነው ወይንም ደግሞ በዛ ተቋም ውስጥ የሚገነባው ባህል ነው። የእነዚህ ሶስት ነገሮች strong መሆን ነው ተቋማቶቹ በቀጣይነት ሊዘልቁ የሚችሉ። So ከዚህ ጋር ተያይዞ በተለይ እነዚህ የሰው ኃይል ስምሪት structure ኡን በአሰራር፣ በአዋጅ፣ በመመሪያ እንዲጠናከሩ የማድረግ ስራ በተለይ እነዚህ ዲሞክራሲ ተቋማት ላይ ጥሩ ስራ ተሰርቷል፣ ተጀምሯል ማለት ነው። So ከዚህ ጋር ተያይዞ የነዚህ የዲሞክራሲ ለማጽናት ለማስከል የሚያስችሉ ተቋማት መገንባት የኢትዮጵያን ህብረ ብሔራዊ አንድነት ቅድም ያልኳቸውን ህዝቡ ከዳር እስከ ዳር ያለው ህዝብ ነጻነቱ ተሰምቶት በሀገር ግንባታ እኩል ተሳታፊ ሆኖ ባይተዋር ሳይሆን ሊሄድ የሚችልበት ሁኔታ ሲኖር በውስጡ ደግሞ ወንድማማችነት እየጎለበተ ከሄደ አብሮነታችን እያደገ ሊሄድ ይችላል። ይሄ ደግሞ ለህብረ ብሔራዊ አንድነታችን ለብሔራዊ አንድነታችን የበለጠ ትልቅ ተስፋ የሚሰጥ አቅም የሚሰጥ ከመሆኑ ጋር ተያይዞ ይሄ የተሰራ ነው ያለው። ሌላው ግን ከተቋማት ግንባታ ወስደን ልናይ የምንችላቸው የጸጥታና የደህንነት ተቋማት፣ የሚኒስቴር መስሪያ ቤቶች ተቋማት በአደረጃጀታቸው፣ በሰው ኃይላቸው፣ ውስጣዊ አሰራሮቻቸውን ፈትሾ ያንን ታሳቢ ያደረጉ ስራዎች እንዲሰሩ ከማድረግ አንጻር የተሰሩ ስራዎች እጅግ እጅግ ትልቅ ጅምር ግን ብዙ ስራ መስራት ተቋማት በአንድ ጊዜ በሆነ 4 ዓመት 3 ዓመት ተጀምሮ የሚያልቁ አይደለም። ጊዜ የሚፈልጉ ባህል ወደ ባህል መድረስ የሚችሉበት ደረጃ ማድረስ ይጠይቃል። So ከዚህ አንጻር ጅምሩ በጣም ጥሩ ነው። ውጤት እየመጡ ነው። ተቋማት የመገንባት ጉዳይ ለብልጽግና ፓርቲ ብቻ ለብልጽግና ፓርቲ አይደለም፣ ለኢትዮጵያ እጅግ በጣም አስፈላጊ። ይሄ ሲሆን አንዱ በሌላኛው መጥቶ ማያፈርስበት፣ ባለው ነገር ላይ የተሻለ ነገር እየጨመረ እየደመረ የሚሄድበት፣ ይሄ ለመጪው ትውልድ ደግሞ የተሻለ ሀገር መፍጠር የሚያስችል ሁኔታ እየፈጠረ ሊሄድ ይችላል። ስለዚህ ከተቋማት ግንባታ አንጻር እኛ እንደ ብልጽግና ፓርቲ አጽንኦት የሰጠ ነው። በተለይ የተቋማት የፖለቲካ ጣልቃ ገብነትን በሚያርም መንገድ፣ የሙያ ነጻነታቸውን በሚያረጋግጥ መንገድ መሄድ የሚያስችላቸው ስራዎች መሄድ መቻል አለባቸው። ይሄ ሲሆን ለሀገራችን እድገት፣ ለሀገራችን ብልጽግና ዋስትና ይሰጣሉ። ስለዚህ በዚህ መንገድ መቃኘት አለበት። አሁን ስልጣን ላይ ስላለን ብለን፣ ምቹ ሁኔታዎች እጃችን ላይ አለ ብለን ብንወስድ ትላንት የገጠምንን አይነት ነገር ነው ሊሆን የሚችለው። ስለዚህ ተቋማት አገርን መምሰል መቻል አለባቸው። የህዝቦቻችንን ተዋጽኦ ያሳተፈ መሆን መቻል አለባቸው። እውቀት፣ ክህሎት ያላቸው መሆን መቻል አለባቸው። ቴክኖሎጂ የሚጠቀሙ መሆን መቻል አለባቸው። ያንን ታሳቢ ባደረገ መንገድ ተቋማት መገንባት አለባቸው ተብሎ፣ ስለዚህ የአሰራር ስርዓቶች የሚያስፈልጋቸው በአዋጅ፣ በደንቦች፣ መመሪያዎች እንዲመለሱ፣ የአመራር ስርዓቱ ደግሞ አቅም እንዲገነብት እየሰራን ያለ ነው። ኢትዮጵያን በመገንባት ሂደት ውስጥ የሚያስፈልጉ የወቅቱ የደረሳቸው ትልልቅ አቅሞችን በማጎልበት፣ ክህሎት እንዲኖረው በማድረግ በዚህ መንገድ እየሄድን ያለንበት ነው። ስለዚህ ሰፋፊ የአቅም ግንባታ ለተቋም ግንባታ በትልቁ የአመራሩ የሊደርሺፑ የዓላማ እና የተልእኮ ግልጸኝነት በጣም እጅግ ወሳኝ ከመሆኑ ጋር ተያይዞ፣ ከዚህ ጋር ተያይዞ ሰፋፊ ከላይ እስከታች ድረስ ሰፋፊ ስልጠናዎችን እየሰጠንበትና በቀጣይነትም አጠናክረን የምንሄድበት ነው። So ከዛ አንጻር የተቋማት ግንባታ ባለፉት ጊዜያቶች ቀላል ያልተከናወኑበት፣ ባለፈው ጊዜ የተለያዩ አካላት በሪፎርም ጊዜዎች የተገነቡ ተቋማት በምን ደረጃ ላይ እንዳሉ ዞሮ ተመልክቶ ሲሰጡ የነበሩ አስተያየቶች እጅግ ተስፋ ሰጪ መሆናቸውን ያመላከቱበት ነው ማለት። ስለዚህ ይሄ ማስፋት ይጠይቃል። ወደ ክልል መውረድ አለበት፣ ወደ ዞን መውረድ አለበት፣ ወደ ወረዳ የመሆን መቻል አለበት። ይሄ ሁሉ ቦታ ላይ ሲሆን አስተማማኝ የሚሆንበት ደረጃ ላይ ይሆናል ማለት ነው። So በዛ ሂደት ውስጥ ነው ያለነው። አያያዛችን ጥሩ ነው፣ ግን አጠናክረን መቀጠል ይኖርብናል።
መልካም። ከለውጡ አንደኛው ለለውጡ መምጣት ገፊ ምክንያት የነበረው ራስን በራስ የማስተዳደርና የማንነት ጥያቄዎች ጎልተው ይሰሙ የነበሩበት ወቅት እንደነበር እናስታውሳለን። ከለውጡ በኋላም አንዳንድ አካባቢዎች የራስን በራስ የማስተዳደር መብታቸውን ለማረጋገጥ ሪፈረንደም የተካሄደበት ሁኔታዎች እንዳሉ እናያለንና በተለይ በደቡብ አካባቢ በርካታ የማንነት ጥያቄዎች አሁንም ድረስ እየተስተናገዱ ነው የሚገኙት፣ የማንነት ራስን በራስ የማስተዳደር ጉዳዮችና ይህን ለማስተናገድ እየተወሰዱ ያሉ ውጤቶች፣ የተካሄደበት መንገድና የተገኙ ውጤቶች ምን ይመስላሉ? በሌላ መልኩ ብልጽግና ራስን በራስ የማስተዳደር ላይ ያለው ግልጽ አቋም ምንድን ነው? በተለይም በአንድ በኩል ወንድማማችነትና አብሮነትን የሚሰብክ ፓርቲ ከመሆኑ አንጻር አሁን ደግሞ ያለው በተለይ በራስን ራስ የማስተዳደር ጥያቄዎች ሰፋ ብለው ከመምጣታቸው ረገድ እንዴት ነው አብሮ ነገሮችን አጣጥሞ ለመሄድ እየሄደበት ያለው መንገድ ምን ይመስላል?
ጥሩ። በተለይ ራስን በራስ ከማስተዳደር አንጻር ባሉ ጉዳዮች ላይ by the way ህገ መንግስቱ በደንብ clear አድርጎ አስቀምጧል። አንዱ በፊት የነበረው ችግር ያንን በተሟላ መንገድ የመከወን ችግር፣ ጣልቃ የመግባት፣ በምስለኔ የመምራት፣ እኔ ካልኩ በኋላ ነው ያን የምታደርገው የሚል ሰው ከዛ አካባቢ ሰው ሊኖር ይችላል። ነገር ግን በራሱ ህዝቡን ሰባብሮ ወስኖ አካባቢ ልማት ለማሚያጫ መንገድ ያልሄደበት ሁኔታ መኖሩ የነበረው። ስለዚህ ቀደም ሲል የነበረው ህገ መንግስቱ ለሁሉም ማንነት፣ ለሁሉም አይነት ኢትዮጵያ ውስጥ ላሉ በተለይ በባህል በቋንቋ ላይ ለተመሰረቱ ማንነቶች ተገቢ እውቅና ሰጥቷል። ይሄ አሁን ላይ ማንነቴ ያልተከበረልኝም፣ ማንነቴ እውቅና አላገኘም የሚል አሳች ፖለቲካዊ መሰረት፣ ህጋዊ መሰረት አይኖረውም። መልስ ያገኘ ጉዳይ ስለው ማለት ነው። ከዚህ ጋር ተያይዞ ግን ደቡብ ክልል ውስጥ የነበረው በወቅቱ እኔም እዛ ስለነበርኩ የአደረጃጀት ጥያቄ ነው። እያንዳንዱ ዞን የራሱን በራሱ ያስተዳድራል፣ በራሱ ቋንቋ ይሰራል፣ የራሱ አካባቢ ተወላጆች አመራር አድርጎ ይሰራል፣ የራሱን በጀት ያጸድቃል። ደቡብ ክልል ውስጥ ወስደን ብናይ ከሌሎች ክልሎች በተለየ ሁኔታ የዞን ምክር ቤት አለ፣ የልዩ ወረዳ ምክር ቤት አለ። እነዚህ አደረጃጀቶች ራሳቸውን በራሳቸው እንዲያስተዳድሩ የነበሩበት ነው። ነገር ግን በውስጡ የተለያዩ ብሔር ብሔረሰቦች አንድ ሆኖ ተደራጅቶ አንድ ክልል መስርቶ የነበሩ ከመሆናቸው ጋር ተያይዞ ይሄ በተለያየ ጊዜ ከለውጡ በፊትም በሰፊው የክልል አደረጃጀት ጥያቄ የነሳበት የነበረበት፣ ነገር ግን ደግሞ ያ properly ያልተደመጠበትና ወይም ደግሞ ሳይንሳዊ በሆነ መንገድ ጉዳዩ Discuss ያልተደረገበት ከመሆኑ ጋር ተያይዞ፣ እንደ ነውር ይቆጠር የነበሩበት ከመሆኑ ጋር ተያይዞ ለውጡን ተከትሎ እነዚህ ፍላጎቶች በከፍተኛ ሁኔታ ያደገበት ሁኔታ ነው ያለው ማለት ነው። So ይሄንን አስመልክቶ ያንን ለውጥ ያመጣውን በለውጡ ላይ ተመስርቶ በማን የራስ በክልል የመደራጀት ጥያቄን ወደ ሪፈረንደም አድርሶ በዛ መንገድ ክልል ሆነው የወጡ እስካሁን ሁለት ክልሎች አሉ። የሲዳማ ብሔራዊ ክልልና የደቡብ ምዕራብ ኢትዮጵያ ብሔራዊ ክልላዊ መንግስት። የሌሎቹም ቢሆን አሁን የደቡብ ምዕራብ ኢትዮጵያን በውስጠን ብንመለከት በውስጡ በርካታ ማንነት ያላቸው፣ የራሳቸው ቋንቋ፣ ባህል ያላቸው ህዝቦች ነገር ግን አንድ ላይ ተባብረው አንድ ክልል የመሰረቱት፣ ክልሉ በጋራ ለማስተዳደር የጋራ መተዳደሩ በአካባቢያቸው ያለውን ጸጋ አስተባብሮ፣ አቅም አስተባብሮ አንድ ላይ ለመልማት ያስችላቸዋል ነው እንጂ ከዚህ ቀደምም ቢሆን እያንዳንዳቸው የራሳቸውን በራሳቸው ባህላቸውን ያሳድጋሉ፣ ቋንቋቸውን ያሳድጋሉ፣ የአካባቢያቸውን ያሳድጋሉ። ግን ደግሞ ሲደመሩ አንድ ላይ በቅርበት መምራት በሚያስችላቸው መንገድ ሲኖር አቅም ይሆናሉ ነው። በዛ መንገድ ነው። የሌሎች ክልሎችም አሁን በዚህ ሂደት ላይ ያለ ነው ማለት ነው። ስለዚህ ከለውጡ ተከትሎ እነዚህን ጉዳዮች ምክንያታዊ በሆነ መንገድ የህዝቡን ጥያቄንም በማይዘጋ፣ ነገር ግን ደግሞ ይሄ አስተዳደራዊ ስርዓት ምንድን ነው የሚሰጠው ፋይዳ፣ እንዴት ቢሆን የተሻለ ሊሆን የሚችለው መንገድ ከዚህ በፊት የተደረጉ ጥናቶችም አሉ። እነሱንና አሁን ያንን ታሳቢ ባደረገ መንገድ ውይይት የተደረገ፣ ህዝቡን፣ አመራሩን፣ ምሁራኑን ባሳተፈ መንገድ ውይይት የተደረገ፣ በዛ መንገድ እንዲሄድ የተደረገ ነው ያለው። ይሄ ማለት የሚነሱ ጥያቄዎችን ኮርኩሞ ከመዝጋት ነገር ግን ደግሞ ጊዜ ሰጥቶ እያወያዩ እያነጋገሩ ይበልጥ ይጠቅማል የምንላቸው ጉዳዮች ላይ ማየት ያስችላል ማለት። ስለዚህ የራስን በራስ ከማስተዳደርና የክልል አደረጃጀት አንድና ያው ነው ሳይሆን፣ ምክንያቱም ሁሉም ባህል ቋንቋ ያለው አካባቢ ክልል ይሁን ቢባል ኢትዮጵያ ውስጥ 76 በፌዴሬሽን ምክር ቤት የተመዘገቡ 76 ማንነቶች አሉ። ቋንቋ፣ ባህል ያላቸው ማንነቶች አሉ። 76 ክልል ሊሆን ይችላል። ይሄ ራስን በራስ ከማስተዳደር ይልቅ የበለጠ ልማትን ከማፋጠን፣ ብልጽግናን ከማፋጠን ይልቅ ሌላ ነገር ሊያመጣል። አስተዳደራዊ ጉዳይ እሳቤውን ከወሰድን፣ የሁላችን መብት በኢትዮጵያ ውስጥ ከተረጋገጠ ሌላው tactical ነው፣ የአስተዳደራዊ ጉዳይ ነው ማለት ነው። ስለዚህ እኛ እንደ ብልጽግና የአንዱ ማንነት የሌላው ማንነት ጋር ያንን accept አድርጎ ነገር ግን ኢትዮጵያ ልትበለጽግ የሚችልበት፣ ያ ህዝብ ሊበለጽግ የሚችለውን አስተሳሰብ ማጎልበት መቻል አለብን፣ ማሳደግ መቻል አለብን። ማንነቱ እንደተከበረ ማለት ነው። ማንነቱ እንደተከበረ ሆኖ ነገር ግን ትልቁ ጉዳይ በሀገር ውስጥ ሆነን መበልጸግ ደግሞ ትልቅ ፋይዳ አለው። ሳትበለጽግ ማንነትን ብቻ ይዘህ ብትሄድ በራሱ ውጤት ላይ አያደርስ። ትልቁ ጉዳይ ሁለቱ ተመጋግቦ ማንነት የሚከበር በተፈጥሮ ያገኘው ሀብት ነው። ነገር ግን ደግሞ ሰርተ አስተዳድረ ህዝቡን አነሳስተ ድህነትን ቀርፈ መበልጸግ ደግሞ ሌላኛው ፍላጎት ነው ማለት። ስለዚህ እነዚህ ሁለቱን ነገሮች ይዞ መሄድ very important ነው ማለት ነው። ከዚህ ጋር ተያይዞ ራስን በራስ ከማስተዳደር ጋር ካለውና ከብልጽግና እሳቤ ጋር ተወስዶ የሚታየው ብልጽግና ማንነትን ያከብራል። ህዝቦች የራሳቸውን በራሳቸው ያስተዳድራሉ። ምንም እሱ ላይም ብዥታ የለውም። ማንነቶች ሀብቶች ናቸው። የኢትዮጵያ ሀብት ነው። ይሄን deny ሊያደርግ የሚችል የትኛውም የፖለቲካ ስርዓት በኢትዮጵያ ውስጥ ሊታሰብ የሚችል አይደለም። ምክንያቱም ያለ ሀቅ እሱ ስለሆነ ፖለቲካ የህዝቡን ፍላጎት የህዝቡን እውነታ የሚቀይር እስከሆነ ድረስ ይሄ ኢትዮጵያ ውስጥ ያለው እውነታ ነው። ቋንቋዎች መኖራቸው፣ ባህሎች መኖራቸው፣ እያንዳንዱ አካባቢ የራሱ ማንነትና ወግ ያለው መሆኑ ይሄ ማክበር ምንም deny ሊደረግ የሚገባው ጉዳይ አይደለም። ሊከበር ይገባ ነው። ይሄ ማለት እኛ ይሄ መከበር አለበት። ህዝቡ ራሱን በራሱ ያስተዳድር፣ ባህሉ ይከበር፣ ቋንቋው ይከበር። እንደውም የሀገር ሀብት ነው፣ ይልማ። በዛ መንገድ ህጻናትም ካሉ በቋንቋቸው ይማሩ፣ ይጎልብት። ቋንቋ ችግር የለውም። እንደውም ቋንቋ ሲያድግ ቢዝነስ ነው መሆኑ። እኛ ሀገር ሆኖ አንዱ ይሰጣል፣ አንዱ ይከለክላል፣ ትወስዳለህ አትሰጥም በሚለው ወደ ፖለቲካ እንትን ሆነ እንጂ ቋንቋ መግባቢያ ነው፣ ገበያ የምትሸምትበት ነው፣ ሌላ ነገር የለውም። ነገር ግን ፖለቲካ ስርዓቱ በዚህ መንገድ የጽንፍ የረገጠና አንዱ ሰጪ ሌላኛው ከልካይ የሆነበት ሁኔታ ስላለ ጦዞ ጦዞ እዚህ ደረጃ ላይ ደረስን እንጂ ቤተሰቦቻችን ከአንዱ ወደ ሌላ ቦታ ተንቀሳቅሶ ሲሰሩ አንዱ የሌላውን ቋንቋ ይለምዳሉ፣ ይገበያያሉ፣ ችግር የለውም። ይህንን ወደዚህ አይነት practice እናምጣ ነው። ይሄ ግን ለመለያየት ምክንያት ሊሆን አይገባም። ይሄ ግን ለመከፋፈል እና ሰውን ሌላውን ዜጋ ለመግፋት ምክንያት ሊሆን አይገባም። ይሄ ግን ኢትዮጵያን አንድነት ሊፈታተን የሚገባ መሆን የለበትም። ይሄ የፖለቲካ አስተሳሰብ በአብሮነትና በወንድማማቾች ነው መፈታት መቻል አለበት። አንዱ በሌላኛው ጫማ ስር ሆኖ መረዳት መቻል አለበት። የኔ ብቻ ነው ካለም የኔ ብቻ ነው የሚለውም ፍላጎቱንና ዓላማውን አያሳካም። ሊሳካ የሚችለው በአብሮነት ውስጥና በእኛነት ውስጥ ነው። ይሄ መምጣት አለበት ነው ብልጽግና። ይሄ ሊሆን የሚችለው ደግሞ መቻቻል፣ የመቻቻል ዲሞክራሲ፣ የመቻቻል ፖለቲካ በኢትዮጵያ ውስጥ ማስፋት ከቻልን ነው። አንዱ አካባቢ ላይ ያለው ማንነት ሌላ አካባቢ ካለው ማንነት ጋር አንድና እኩል ነው። ነገር ግን እርስ በርሳችን እንረዳዳ፣ ኢትዮጵያውያን ነን። ኢትዮጵያ ልትቀና የምትችለው ይሄ ልዩነታችንን መልካም ሆኖ ሲያበቃ ግን አብረን ስንቆም፣ አብረን በህብረት ስንቆም የበለጠ ጠንካራች እንሆናለን። የራስን ብቻ አጠንጥነህ አጠንጥነህ አጡዘህ አጡዘህ ሌላውን በጠላትነት እያየህና አሁን ለደረስንበት አይነት ወንድም ወንድሙን በዛ አይነት እይታ ውስጥ እንዲደርስ የተደረገበት ፖለቲካ መስከን መቻል አለበት። ወደ መካከል መምጣት መቻል አለበት። ሁላችንም ኢትዮጵያውያን አንድ ነን። ነገር ግን ደግሞ በመካከላችን ውስጥ ያለውን ልዩነት በመቻቻል፣ በወንድማማችነት፣ በእህትማማችነት መፍታት እንችላለን። ችግር የለውም። አናክርረው ነው ብልጽግና ይህንን ነው እያለ ያለው። አናክርረው። በማክረር የሚገኝ ዋጋ የለውም። እኔ ብልጥ ብቻ የሚለው ነገር ኢትዮጵያን ከፍ አያረጋትም። አብረን ስንቆም ግን አብረን በመቆም ውስጥ ያገኘናቸው በጣም በርካታ ድሎችና ውጤቶች አሉ፣ ኢትዮጵያን ከፍ ያደረጉ። እሱን እንየው ነው፣ እሱን እንየው። ስለዚህ በዛ መንገድ ማየት ከቻል የኔ ማንነት ይከበራል፣ ያንተም ማንነት ይከበራል። ግን አብረን ስንቆም ደግሞ አቅም እንሆናለን ነው። በዚህ ሂደት ውስጥ ኢትዮጵያ ማበልጸግ ይቻላል። ስለዚህ የብልጽግና ሚዛን መጠበቅ አለበት ነው። ህብረ ብሔራዊ ማንነትም ላይ የተመሰረተ ፖለቲካ ሚዛን መጠበቅ አለበት። ማንነቱን ብቻ እያስጮኸ እያስጮኸ ጥግ ማድረስ የለበትም። ኢትዮጵያ አንድነት ነው፣ በቃ ሌላ ነገር እዚህ ውስጥ አንፈልግም፣ ቋንቋ የለም፣ ምን የለም፣ አንድ ብቻ አንድና አንድ ነው የሚለውም ደግሞ የኢትዮጵያ ነባራዊ ሁኔታ እሱን አይገልጽም። ያንን ነባራዊ ሁኔታ ሊመጥን የሚችል ህብረ ብሔራዊ አንድነት መያዝ መቻል አለብን። መጠያየፍ የለብንም። በዚህ ውስጥ ግን አብረን በመቆም ኢትዮጵያ ማጎልበት እንችላለን። ይቻላል። ይሄ እኛ ሀገር ውስጥም በጣም በርካታ ምሳሌዎች፣ ልምዶች አሉ። ከለውጡ በኋላም ራሱ በጣም የገጠሙ ትልልቅ ፈተናዎችን አብረን በመቆማችን መሻገር ችለናል። ጠላት አገር ለማፍረስ ይሄ በጣም ተኮትኩቶ አድጎ የቆየውን የማንነት ላይ ብቻ ያነጣጠረ ፖለቲካ ተጠቅሞ የኢትዮጵያን ለማፈራረስ አስቦት የነሳው ነገር ህዝቡ እምቢ ብሎ፣ ህዝቡ ኢትዮጵያ ትሻለኛለች፣ አብረን መቆም አለብን፣ በዚህ መንገድ ከሄድን ነው ኢትዮጵያ የምትበለጽገው ብሎ በመምጣቱ አሁን ለደረስንበት ትልቅ ደረጃ ደርሷል። ስለዚህ የብልጽግና እሳቤ በጣም clear፣ ግልጽ የሆነ እሳቤ ነው ማለት ነው። So በሱ ላይ ተመስርቶ መሄድ መቻል አለብን። የልዩነታችን የመለያያ ገመድ መሆን የለበትም። አንድነታችን ደግሞ ልዩነታችን የሚደፈጥጥ መሆን የለበትም። ሁለቱም balance አድርገን ሁላችንም ተከባብረን ተቻችለን ኢትዮጵያ እናሳድጋለን።
መልካም፣ አቶ ሞገስ ሰፋ አድርገው ነው የሄዱበት። ወደ ሌላኛው ቀጣይ ጥያቄ ነው የምሸጋገረው። እንግዲህ ከለውጡ በኋላ ለውጡ ላይ የሚነሳው ጥያቄ ለውጡ የተነሳበትን መንገድ ስቷል፣ እንደውም አንዳንዶቹ አደጋ ላይ ነው ያለው ያስቀምጡታል። ምናልባትም መኪና መሰረት አድርገው ገደል ውስጥ ጫፍ ላይ ደርሷል፣ ሁለቱ ጎማ ገደል ላይ፣ ሁለቱ ጎማ ከኋላ ነው ያለው፣ የሄደበት ያለው መንገድ በጣም የተሳሳተና አደገኛ ነው የሚል ነገር ያነሳሉና እንደው በእርግጥ ሀገራዊ ለውጡ የተነሳበትን መንገድ ስቷል ወይ? ማሳዮቻቸው የዜጎችን መፈናቀል፣ ሞትና ስደትን ያነሳሉ። ከዚህም ባሻገር በመገናኛ ብዙኃን ባለሙያዎች ላይ፣ ጋዜጠኞች ላይ የሚደረግ እስሮችን፣ አልፎ አልፎ የሚታዩ ወከባና ማሳደዶች አሉ የሚል ጥያቄ ያነሳሉና በእርግጥ ለውጡ የተነሳበትን መንገድ ስቷል ወይ?
የኔ ያለኝ መልስ አልሳትም ነው። ግን ያልሳተበትን መንገድ የተወሰነ ሀሳብ መስጠት እፈልጋለሁ።
አንደኛው ለውጡ የለውጡ አይነት ማወቅ ይጠይቃል ማለት ነው። ለውጡ ሪፎርም ነው። ያሉትን መልካም ነገሮች ይዞ የሚቀጥል፣ ጉድለቶችና ችግሮችን ደግሞ ሳያቅማማ የሚያርም፣ በዛ ቅኝት የሚሄድ ነው። ያሉትን ነገሮች እንደ ወረት ወስዶ የሚያሻሽላቸውን አሻሽሎ የሚሄድ ነው። ለውጡ አብዮት ቢሆን ያ በአብዮቱ ላይ የበላይነትን የያዘው ኃይል ጭጭ ምጭጭ አድርጎ የሚመራበት ነው። እያንዳንዱን ፍላጎቱ እና በሱ በሚፈቅድ መንገድ፣ በሱ በሚፈልግ መንገድ አብዮቱ በዚህ መንገድ ነው የሚሄደው ብሎ የሚመራ ከመሆኑ ጋር ተያይዞ ብዙ አይነት እድሎችም አማራጮችም አይኖሩትም በአብዮት ውስጥ ስናይ ማለት ነው። በላይ የሆነው አብዮቱን በበላይነት የመራው አካል የእሱን ፍላጎትና ሀሳብ ይዞ ነው መጣ። ሪፎርም ስንል ግን የተለያዩ ኃይሎች ሚና አለኝ የሚሉበት አስተሳሰብ ነው። ለዚህ ድል አድራጊነት፣ ለዚህ ለውጥ በጣም ቁልፍ የሆነ ግንባር ቀደም ሚና የተጫወትኩ እኔ ነኝ የሚል የሆነ ቡድን ይነሳል፣ የሆነ አክቲቪስት ይነሳል፣ የሆነ ኃይል ይነሳል፣ ከሆነ ቦታ መግለጫ ይሰጣል፣ ይሄን ሁሉ አድርጌያለሁ ይላል። ስለዚህ ብዙ ተዋናዮች ባለድል ሁኛለሁ ብሎ የሚያስቡበት ነው ለውጥ ውስጥ። ከዚህ ጋር ተያይዞ የራሳቸውን መላምት አቅጣጫ ያስቀምጣቸው፣ ይሄ በዚህ መንገድ ቢሆን፣ በዚህ መንገድ ቢሆን የሚሉበት እድል አለ ማለት ነው። ከዚህ ጋር ተያይዞ ደግሞ ቅድም መነሻ ላይ እንዳነሳ ነው ለውጡ በትልቁ መትከልና ማጽናት የፈለገው እና የህዝቡም የለውጥ ገፊ ምክንያት የነበረው የዲሞክራሲ እጦት ነው። So ከዚህ አንጻር ዲሞክራሲው መስፋት መቻል አለበት። በተለይ የሀሳብ ነጻነቶች እና የህዝቡ መብቶች መከበር መቻል አለባቸው። በዚህ መንገድ ዲሞክራሲ ማፈን የለብንም። ዲሞክራሲን ማፈን የለብንም። ዲሞክራሲ መስፋት መቻል አለባቸው። ለዚህ በዲሞክራሲያዊ መንገድ የተደራጁ ኃይሎች በዲሞክራሲ መንገድ ገብቶ መብታቸውን፣ አላማቸውን ለህዝብ አቅርቦ እንዲታገሉ እናድርግ የሚል የተለያዩ ጥሪዎች ወቅቱ በወቅቱ ተደርጎ በዛ ጥሪ መሰረት ተሳትፎ ያደረጉ፣ አጠቃላይ ለለውጡ ለኢትዮጵያ የዲሞክራሲ ስርዓት ግንባታ ከፍተኛ ሚና የተጫወቱ የፖለቲካ ኃይሎች፣ አክቲቪስቶች፣ ቡድኖች አሉ። በዛው ልክ ደግሞ እኔ ባልኩት መንገድ ካልሆነ በስተቀር ትክክል አይደለም ያሉ ኃይሎች አሉ ማለት ነው። ከዚህ ጋር ተያይዞ እነዚህ ኃይሎች እንግዲህ አንድ ግጭት እያደገ ሲሄድ politically ማሳካት የሚገባ የምትፈልገውን ነገር ሳይሳካ ሲቀር የመጨረሻ አማራጭ ሊባል የሚችለው ያ ፍላጎትና ዓላማ ያለው ሰው የመጨረሻ እድል ብሎ የሚሞክረው ግጭት ነው። ስለዚህ አሁን ኢትዮጵያ ውስጥ ያየናቸው በየቦታ የተስተዋሉ ጉዳዮች አንደኛ በለውጡ ምክንያት ተገፍቻለሁ፣ ከለውጡ ወጥተናል የሚሉ አካላት ለውጡ በእኛ በምናስበው መንገድ ካልሆነ በስተቀር ብሎ including ትህነግ በሌላኛው መንገድ በመቆማቸው፣ ስለዚህ politically ሽንፈት ያገኙ አካላት ጉዳዩን በጸጥታ በግጭት ፍላጎታቸውን ለመመለስ እየተንቀሳቀሱበትም ጊዜ ነው ማለት ነው። ስለዚህ ይሄ ለውጡን ይፈትናል፣ ለውጡን ይረብሻል ማለት ነው። አልጋ በአልጋ አይሆንም ማለት ነው። ስለዚህ የራሱን ፍላጎት politically አቅርቦ በዛ መንገድ ማሸነፍ ወይም ደግሞ ተቀባይነትን ያላገኘ ኃይል ሌላኛውን አማራጭ ያያል ማለት ነው። አጠቃላይ አዝማሚያውን ገምግሞ አይቶ በዛ መንገድ የሚንቀሳቀስበት ሁኔታ ነው ያለው ማለት ነው። ከዚህ አንጻር በእኛ ግምገማና እይታ አንዱ ለውጡ የሚመራበት ፍኖተ ካርታ ግልጽ ሆነዋል። ለውጡ እንዴት ነው የሚመራ? እንዴት ነው ሀገር የምትቀናው? እንዴት ነው ሀገር የምትገነባው? እንዴት ነው የህዝቦች መብት የሚከበረው? የሚል ግልጽ ፍኖተ ካርታ ተቀምጧል። በዚህ ፍኖተ ካርታ ላይ ህዝቡ ውይይት አድርገዋል። ምሁራን ተሳትፎበታል፣ አስተያየት ሰጥቶበታል። የመደመር እሳቤ ማለት ነው። እሶ ይሄ ነው ኢትዮጵያ በዚህ አይነት አስተሳሰብ ብትራመድ ኢትዮጵያ ብልጽግና ይሁን ይሆናል የሚል clear የሆነ ነገር ተቀምጧል። ከዛ በኋላም ደግሞ በተለይ የብልጽግና ፓርቲ ውህደት ካደረገ በኋላና አንድ ወጥ ሀገራዊ ውህድ ፓርቲ ሆኖ ከወጣ በኋላ ፕሮግራሙን በግልጽ አስቀምጧል። የሚታገላቸው የፖለቲካ ፕሮግራም፣ ኢኮኖሚ፣ የማህበራዊ፣ የዲፕሎማሲ ፕሮግራሞች ምን እንደሆነ በፕሮግራሙ ላይ አስቀምጧል። በዚህ ቅኝቱ ወስደን ስናይ እና እስካሁን የመጣንበት ሁኔታ ወስደን ስናይ በትክክለኛ መንገድ ላይ እየሄድን ነው። ነገር ግን እየፈተኑን ያሉ ፈተናዎች ሁለት ናቸው። አንደኛ ፈተናዎቹ ራሱ በለውጥ ባህሪ ምክንያት የሚገጥሙ ፈተናዎች አሉ። ለውጥ ባህሪ ለውጥ የትኛውም ለውጥ ፈተና አለው። ዝም ብሎ አልጋ ባልጋ ሆኖ የሚያልቅ ለውጥ የለም።
በለውጥ ምክንያት የሚመጡ ፈተናዎች አሉ። ቅድም ያልኩት ለውጡን ያልተቀበሉ የለውጥ አደናቃፊ ኃይሎች በለውጡ ላይ በተቃራኒ ነው የሚቆሙት። እነዚህ በተለያየ መንገድ ሊፈትኑ ይችላል። በጸጥታ ይፈትኑሃል። በተለያዩ ነገሮችን ኢኮኖሚን distort በማድረግ ባላቸው ኔትወርክ ተጠቅመው የተለያዩ distort ሊያደርጉ የሚችሉ ለውጡ ወደፊት እንዳይሄዱ የሚያደርጉበት ሁኔታ ይኖራል። አንዱ እሱ ነው። የለውጥ ባህሪው ላይ ተመስርቶ የሚመጣ የልምድም የተለያዩ ጉዳዮች ወደ ውስጥ ስትገባ ውዝፍ የተንከባለሉ ነገሮች ይኖራሉ፣ ውስጡ ስትወጣ ማለት ነው። ስለዚህ አንዱ ለውጥ ፈታኝ የሚያደርገው ነገር ያለውን ነገር ይዘህ ስለምትሄድ በእኩል speed ላይሄድ ይችላል። ወደ ለውጡ የሚቀላቀለው ኃይል በተለይ ጎታች አይነት አስተሳሰቦች ይኖሩታል። በዛ መንገድ ለውጡ በምትፈልገው መንገድ እንዳይሄድ ይጎትታል ማለት ነው። ይሄ የለውጥ ባህሪ ነው። ሁለተኛው ክስተቶች የሚያመጡት ለውጡን የሚፈትኑ ጉዳዮች አሉ። ማንጠብቃቸው፣ ለምሳሌ የተፈጥሮ አደጋ ሊሆን ይችላል፣ ሰው ሰራሽ ሊሆን ይችላል። እነዚህ ለውጡ ሲደረግ በለውጡ ወቅት ያልነበሩ ግን ለውጡ እስከገባና ለውጡን ያስቀጥም ባለንበት ሰዓት ያጋጠሙ ጉዳዮች ናቸው። ይሄ ይበልጥ ለውጡን ደግሞ challenge ያደርጉታል ማለት ነው። በተለይ የተፈጥሮ አደጋ የምንላቸው አሁን ለምሳሌ ያጋጠመን ኮቪድ ለውጡን በዛ መንገድ እየመራን ባለንበት ሁኔታ ተጨማሪ የኮቪድ ሁኔታ ሲገጥመን የአመራር ሁኔታው አጠቃላይ የኢትዮጵያ ግዙፍ ሀገር ትልቅ ሀገር ከመሆኗ ተያይዞ ይሄን ከላይ እስከታች ትልቅ system ይዘህ ስትመራ ፈተና መሆኑ አይቀርም ማለት ነው። ስለዚህ በእንቅርት ላይ ጆሮ ደግፍ ሊሆን ይችላል። ለውጡ የራሱ አደናቃፊ ኃይሎች አሉ። በዚህ ላይ ደግሞ ተፈጥሮ ሲደገም የሚያመጣቸው ጉዳዮች አሉ ማለት ነው። ከዛ ባለፈ ደግሞ ዓለማዊ ሁኔታው የዓለም የተፈጥሮ ሁኔታ ለምሳሌ አሁን እያጋጠመ ያለው በዩክሬን እና ራሽያ ያለው ጦርነት እንግዲህ ይታወቅ ነው ማለት ነው። በጣም በኢኮኖሚ የዳበሩ ሀገሮችንም እንኳን አንቀጥቅጧል፣ challenge አድርጓል፣ shake አድርጓቸዋል። እንኳን እኛ በዚህ በለውጥ ውስጥ ያለን በዛ ልክ ደግሞ ታዳጊ ሀገር ከሆንን አብዛኛው ለካፒታል የሚሆኑ የምንፈልጋቸው ኢንቨስትመንቶች በውጭ ምንዛሬ ላይ የተመሰረተ የሆነ አገር ይቅርና እነዚህ ትልልቆች ሀገሮች እንኳን shake አድርጓል። ስለዚህ እነዚህም ሌላ ተደማሪ ፈታኝ ሁኔታዎች ናቸው ማለት ነው። በዚህ ውስጥ ነው ለውጡ እያለፈ ያለው። ስለዚህ እነዚህን ሁኔታዎች ወስደን ስናይ እኛ እነዚህ ያጋጠሙ ወይም ጦርነቱ ትህነግ የከፈተው ጦርነት ያ ጦርነት ሴል አስፍቶ ተባብሮ ከውስጥም ከውጭም ኃይሎች ጋር አንድ ላይ ተቀናጅቶ ኢትዮጵያን ለማፍረስ የሄዱበት መንገድ ወስደን ስናይ እነዚህ በለውጥ ውስጥ እያጋጠሙ ያሉ ፈተናዎች ናቸው። ግን ከዚህ የምንወስደው lesson ምንድን ነው? ከዚህ የምንወስደው ትምህርት ምንድን ነው? ከዚህ የምንወስደው ትምህርት እነዚህን ፈተናዎች በሙሉ እያለፍን ድል ያደረግን የመጣ ነው። ኮቪዱን እንበለው TPLF በተለያየ መንገድ አሲሮ አስጀምሮ ከመጀመሪያው ጀምሮ የፓርቲ ውህደት እንዳይፈጸም ለውጥ ወደ ለውጥ የመጣው መንግስት ተረጋግቶ ሀገር እንዳይመራ በተለያየ መንገድ የሚፈጠሩ የነበሩት ግጭቶች እና ሁኔታዎች፣ መፈናቀሎች እና የተፈጥሮ የጎርፍ፣ የአንበጣ፣ የድርቅ እነዚህን የመሳሰሉ ሁኔታዎች ውስጥ ሲታይ አልወደቅንም፣ ፈትነውናል። ግን ምን አረግን? ህዝቡን አስተባብረን አመራሩ ከላይ እስከታች ድረስ እየተናበበ ያንን ችግር አልፈናል ማለት ነው። ስለዚህ የሚያሳየው ለውጡ ይበልጥ refine እያደረገ እየጠራ እየተስተካከለ ወደ ትክክለኛው መንገድ እና ጎዳና እያቀና ያለ መሆኑን ያሳያል እንጂ አንዳንዶች እንደሚሉት ወደ ጉድጓድ ወደ ገደል የቀረበ ተሽከርካሪ ወር ደግሞ ከፉርጎ የወጣ ከባቡር ባቡር አድርጎ የሚቀርቡ ምሳሌዎች ይሄ ከነሱ ዓላማና ሀሳብ ጋር ሲያነጻጽሩት ነው። የራሳቸው ይሄንን ነገር በዚህ መንገድ መራለሁ ብሎ ካሰቡት አንጻር ሊሆን ይችላል ከነሱ እይታ አንጻር ነው። እኛ ግን እንደ ብልጽግና ካስቀመጥነው road map አንጻር የተከተልነው የትግል አቅጣጫ አንጻር challenge እያደረጉ ነው። ነገር ግን እነዚህን ደግሞ ድል እያደረግን ነው እየሄድን ያለ ነው እና በዚህ በጣም በርካታ ውጤቶች ተነስተዋል።
እንደው የለውጡ መዳረሻ ምንድን ነው? እዚህ ላይ
ኢትዮጵያን ከፍ ማድረግ፣ ኢትዮጵያን ወደ ተሻለ ደረጃ ማድረስ፣ ኢትዮጵያ ሁለንተናዊ እድገትና ብልጽግና የተረጋገጠች ሀገር ማለት ለዚህ ማሳያዎች ናቸው። አሁን ህዝቡ ከላይ እስከታች ድረስ በዚህ ክረምት በዚህ ወቅት ፓርቲው ያስቀመጠው መሪ ያስቀመጠውን ወጥቶ በነቂስ በቢሊየን የሚቆጠር ችግኝ የሚተክልበት ሀገር ነው። ይሄ ሌላ ሀገር የለም። ይሄ የለውጡ ቀጣይነት መሆኑ ነው የሚያሳየው። መሪ አቅጣጫ ያስቀምጣል፣ ህልም ያስቀምጣል፣ ወደዚህ እንደርሳለን ብሎ ያስቀምጣል። ህዝቡ ይከተላል፣ ያንን ያደርጋል። ያየናቸው ትልልቅ ፕሮጀክቶች፣ ያየናቸው ትልልቅ የህዝብ ተሳትፎ ስራዎች ወስደን ሲታይ በድርቅ ሰዓት ላይ ህዝቡ ክልል ክልል ከሚለውን ሳይገድበው አንዱ ክልል ወደ ሌላ ክልል ተሻግሮ ሄዶ ያደረገው ድጋፍ፣ የአዲስ አበባ ከተማ አስተዳደር እንኳን ህዝቡን አስተባብሮ፣ ባለሀብቱን አስተባብሮ ማአት በጦርነት በአውደ ግንባር በችግር በገጠማቸው የህብረተሰብ ክፍሎች ጋር ያደረገው ነገር ለውጡ የማይቀር፣ ብልጽግና የማይቀር፣ ለዚህ ግን መተባበር እጅግ ትልቅ ተሞክሮ ልምድ የተወሰደበት ነው ማለት። ስለዚህ እዛ ለመድረስ ይፈትኑናል፣ ግን ማለፍ መድረሳችን ደግሞ አይቀርም።
እንደው ወቅታዊ በሆነ ጉዳይ ላይ ስንመለከት ምንድን ነው መሰረታዊ በሆነ መልኩ በአሁኑ ወቅት ላይ ለውጡን ፈተና ሆኖ ተግዳሮት ነው ሀገራዊ ሰላምና መረጋጋት እንዳይመጣ እየፈተኗቸው ያሉ ጉዳዮች ምንድን ናቸው?
በዋነኝነት ፖለቲካዊ ነው። ከፖለቲካም የጽንፈኝነትና አክራሪነት ነው። ሌሎች የኢኮኖሚ አሉ፣ የአስተዳደራዊ ጉዳዮች አሉ። የነዚህ መገለጫዎችና የነሱ እንትኖች ናቸው ብሎ መውሰድ ይቻላል። እነዚህ የፖለቲካ ያልኳቸው ቅድም ያልኩት ለውጡን ከሚያደናቅፉ ኃይሎችም ይህንን የሚከተሉ ከመሆናቸው ጋር ተያይዞ የጥላቻ፣ አንዱ በሌላ ላይ የተመሰረተ የጥላቻ ንግግር፣ ጽንፈኛ የሆኑ ንግግር፣ በጣም ዋልታ ረገጥ የሆኑ አስተሳሰቦች ኢትዮጵያ ውስጥ basis ይዞ በተለያየ መንገድ የሚቀነቀኑበት ነው። ይሄ ነገር ወንድማማችነት የምትለውን ነገር ገና ሰርጾ አላለቀም፣ አልሰረጸም። እያንዳንዱ ውስጥ በቃ ይሄ ወንድሜ ነው፣ ይሄ የአገሬ ዜጋ ነው፣ አብረን ነው የምንኖረው፣ አብረን ነው የምናልፈው፣ አብረን ነው የምንለው፣ ገና እዛ ደረጃ አልደረስንም። ምክንያቱ አንዱ አንተን የበደለ ይሄ ነው፣ አንተን እንደዚህ ደረጃ ይሄ ነው፣ አንተን እንደዚህ እንድትሆን ያደረገ ይሄ ነው የሚል የፖለቲካ ትርክትና ሀሳብ የነበሩ ከመሆናቸው ጋር ተያይዞ ያ የሰው አስተሳሰብ ላይ ተጽዕኖ አሳድረዋል።
በህዝቡ ብቻ ሳይሆን በብልጽግና ራሱ የሀሳብ አንድነት አልመጣም የሚሉ ወገኖች አሉና ይህንስ ምንድን ነው ምላሹ?
የአጠቃላይ ነባራዊ የፖለቲካው እሳቤ የብልጽግና ከሱ እንደው ጽድት ያለ ነው፣ መልአክ ነው አንልም። ይሄ የጽንፈኝነት አመለካከት፣ የአክራሪነት አስተሳሰብ ራሱ ብልጽግና ፓርቲ ውስጥንም ጭምር የሚፈትነው ነገር ነው ማለት ነው። ነገር ግን ብልጽግና ፓርቲ ግልጽ አስቀምጧል ማለት ነው። እነዚህን የፖለቲካ ነቀርሳዎች፣ አስተሳሰቦች፣ ብልሹ አሰራር፣ ለሀገር ግንባታ ፋይዳ የሌላቸውን አስተሳሰቦች እንዴት ሊታገል እንደሚችል refine አድርጓል ማለት ነው። የኢትዮጵያ ማንነትን ሲያይ ብልጽግና refine አድርጓል ማለት ነው። ኢትዮጵያን ለመገንባት በምናደርጋቸው ሂደት ውስጥ በአብሮነት፣ በመቻቻል፣ በወንድማማችነት ህብረ ብሔራዊ አንድነትን ኢትዮጵያ ውስጥ ማረጋገጥ እንዳለብን refine አድርጓል ማለት፣ ግልጽ አድርጓል ማለት ነው። እዚህ ላይ ተመስርቶ ደግሞ ቅድም እንዳልኩ ሰፋፊ ስልጠናዎች ሰጥቶናል ማለት ነው። የሀሳብ ግልጸኝነት እንዲፈጠር፣ የዓላማ ግልጸኝነት እንዲፈጠር የተደረገ ነው ማለት ነው። ከዛ ያለፈ ደግሞ አቋም አድርጎ ከብልጽግና ፓርቲ አቋምና ሀሳብ ወጣ የሚሉት ደግሞ ይሄ ብልጽግና መንገድ አይደለም፣ ትክክለኛ መንገድ ላይ አይደለም፣ ስለዚህ መንገድን ፈልግ ይባላል ማለት ነው። በዚህ ሁኔታ ውስጥ ነው ያለነው ማለት ነው። የሚመለሰውን በምናደርጋቸው ውይይቶች፣ discussion ኖች አስተሳሰቡን በዚህ እንዲቃና እንዲጸዳ እያደረግን እንሄዳለን። በዛ በአልፎ ደግሞ ውስጥ ሆኖ የሌላኛው መሳሪያ የሚሆነውን ኃይል ደግሞ ፓርቲው እያጠራ፣ ጉባኤ ላይ አንዱ ያስቀመጥነው አንኳር ጉዳይ ፓርቲያችንን ማጠናከር ነው ማለት ነው። ፓርቲያችንን በአደረጃጀት፣ በአሰራር፣ በአስተሳሰብ ማጠናከር ነው ማለት ነው። ስለዚህ እዚህ ላይ እንሰራለን ማለት ነው። ይሄ ምን ያደርጋል? ፓርቲው refine ያደርገ፣ ውስጡ refine ያደረገ፣ ይሄ ማለት ግልጽ ሆኖ መንግስትን ይመራል ማለት ነው። ግልጽ ሆኖ ህዝብን ይመራል ማለት ነው። ስለዚህ ይሄ ምን ያደርጋል ማለት ነው? ይሄ ቅድም ለምንለው ለብልጽግና ጉዟችን ምቹ ሁኔታ ይፈጥራል። ስለዚህ ፈተናው ከውስጥ እየጸዳ ወደ ውጭ ወጥቶ ውጭ ያለው የፖለቲካ ፈተና እንዲስተካከል ያደርጋል ማለት ነው። So ከዚህ ከአክራሪነቱና ጽንፈኝነቱ ጋር ደግሞ አብሮ ሊመጣ የሚችለው የኢኮኖሚው ነው። ኢኮኖሚው አጠቃላይ ከእጅ ወደ አፍ የሆነ ኢኮኖሚ ከመሆኑ ጋር ተያይዞ ያ ደግሞ በራሱ የፈጠረው ተጽዕኖ አለ። የቀደም ሲል የተመራበት የፖሊሲ አቅጣጫም አሁን ለደረስንበት እዚህ ያደረጉ አስተዋጽኦ አለው ማለት ነው። እነዚህን ጉዳዮች ሁሉ ፈትሾ ማስተካከልና ከዚህ ጋር ተያይዞ ከኢኮኖሚው ጋር ተያይዞ የመጡ ህብረተሰቡ አሁኑን እንኳን እያሰቃዩ ያሉ የኑሮ ውድነት፣ የዋጋ ግሽበት አለ። ቅድም ዓለም አቀፍ ሁኔታውን ያስቀምጥኩት አለ፣ ከእሱ ጋርም አለ። ግን በእኛ በውስጥ በአስተዳደራዊ ችግር፣ በአገልግሎት አሰጣጥ ችግር፣ በሌብነት ችግር እነዚህ የሚያጋጥሙ ነገሮች አሉ። እነዚህን የፈታን ህዝቡን ደግሞ አስተባብረን ተጨማሪ ምርት የሚያመጣበት፣ ምርታማነቱ የሚያሳድግበት ሁኔታ እያደረግን ኢኮኖሚውም እያደገ እየተስተካከለ ሊሄድ የሚችልበት ነው። So ቅድም ከጽንፈኝነትና ከአክራሪነቱ ጋር ተያይዞ ደግሞ በተለያየ መንገድ የህብረተሰቡን ደህንነት ስጋት ውስጥ የሚከቱ ኃይሎች ደግሞ ያንን በተለይ የህግ የበላይነት ኢትዮጵያ ውስጥ ህዝቡ አሁን በከፍተኛ ሁኔታ ጥያቄ ሆኖ ያለው የህዝብ የበላይነት ከሆኑ ጋር ተያይዞ መንግስትም በዚህ ጉዳይ ላይ በጣም aggressive በሆነ መንገድ እየሄደ ነው። የህግ የበላይነት፣ ዜጎች ደህንነት መጠበቅ እንዳለበት በተለያየ መንገድ የሄደበት አግባብ አለ ማለት ነው። ስለዚህ እነዚህን ፈተናዎች መሻገር የሚያስችሉ ስራዎችም አብሮ የተሰሩ ነው ያሉት። ነገር ግን ደግሞ ለውጡ በሰከነ ሁኔታ እንዳይሄድ አደናቃፊ ሆኖ የቀረቡ ፈተናዎች እነዚህ ናቸው።
መልካም። አቶ ሞገስ ባልቻ ስለነበረን ቆይታ በተመልካች ስም ከልብ ነው የማመሰግነው።
እኔም አመሰግናቸዋለሁ።
ክቡራትና ክቡራን ተመልካቾቻችን፣ ሀገራዊ ወቅታዊ ጉዳዮችን አንስተን የምነጋገርበት ወቅታዊ ዝግጅታችን እየተከታተላችሁት ይመስል ነበር። ፕሮግራም በመምራት አብሬያችሁ ቆየሁት አላዛር መኮንን ከካሜራ ባለሙያዎቹ ጋር በጋራ በመሆን ነው። በሌላ ጊዜ በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። እስከዚያው ጊዜ ድረስ ግን ለሁላችሁም ሰላም እመኛለሁ። መልካም ጊዜ ይሁንላችሁ።